Dogs token ኣችንን እንዴት ወደ Bybit፣ OKX፣ ቴሌግራም wallet ኣችን claim ማድረግ እንደምንችል በቀላል step ኦች አሳያችኋለሁ። ለምን ያንተ Dogs token ዜሮ ሆነ እንዳትሉኝ፣ ይሄ አዲስ account ፈጥሬ፣ ምክንያቱም በመጀመሪያ ወደ ቴሌግራም wallet ላይ claim ስላረኩኝ እሱንም በቪዲዮ አሳያችኋለሁ። እዚህ ጋር ግን በ Bybit እና እንዴት በ OKX claim ማድረግ እንደምትችሉ ለማሳየት ብዬ አዲስ account ስለፈጠርኩ ነው ይሄኛው ዜሮ የምታዩት ማለት ነው። ለማንኛውም ሙሉ ቪዲዮን እስከ መጨረሻ ትማሩበታላችሁ። Token ኣችሁንም ደግሞ ምንም lose ሳታደርጉ በቀላሉ claim ማድረግ እንዴት እንደምትችሉ ታውቁበታላችሁ ማለት ነው። ሰላም ሰላም ውድ የምት ቤተሰቦች፣ እንዴት ናችሁ? አላችሁ ወይ? አለን አለን። በዛሬ ቪዲዮ እንግዲህ መግቢያ ላይ እንዳልኳችሁ እንዴት Dogs token ኣችንን claim ማድረግ እንደምትችል ወደ ተለያዩ wallet ኦቻችን ላይ ማለት ነው step by step አሳያችኋለሁ በቀላል መንገድ። So ሁሌም እንደምታደርጉት ይህን ቪዲዮ ገና ከመጀመሪያችሁ like አድርጉ። የምታዩ ሰው በአጠቃላይ like ለማድረግ ሞክሩ። ምንም የምትጎዱት ነገር የለም እናንተ። ይህ ቪዲዮ ግን viral ወጥቶ ብዙ ሰዎች እንዲማሩበት ስለምታደርጉ like ብታደርጉ አሪፍ ነው። ስለዚህ like እያደረጋችሁ ቪዲዮን ይዩት። እንደዚህ አይነት ሁሌም ፈጣን መረጃ የሚያደርሳችሁን የኤምቲ ጀማአን ካልተቀላቀላችሁ ደግሞ subscribe በማድረግ የኤምቲ ጀማአን መቀላቀላችሁን እንዳትረሱ። So መጀመሪያ እንዴት ዋናው account ኤ ላይ፣ ይሄኛው ዜሮ ነው እንደምታዩት Dogs token እና ዋናው account ኤን ተጠቅሜ ወደ ቴሌግራም wallet ኤ እንዴት claim እንዳደረጉት አሳያችኋለሁ። እዚህ ጋር deposit to exchange የሚለውን ትነካላችሁ። ከዛ በኋላ Bybit እና OKX ላይ ለማድረግ ከፈለጋችሁ እዚህ exchange የሚለው ላይ እንዳለ ሆኖ continue ትሉታላችሁ። እኔ ቴሌግራም wallet ኤ ላይ deposit ማድረግ ስለምፈልግ wallet in Telegram የሚለውን select ካደረኩ በኋላ continue እለዋለሁ። ከዛ በኋላ እንደዚህ አይነት ጥያቄ ያመጣልኛል። Do you have an account with wallet in Telegram? Yes። ስለዚህ open እለዋለሁ። ከዛ continue ትሉታላችሁ። ከዛ በኋላ verification complete ይላል። Return to Dogs። ከዛ በኋላ በዚህ መልክ ያመጣልኛል። Yes, keep going። ከዛ confirm እለዋለሁ። So እንደዚህ አድርጋችሁ withdraw ማድረግ ትችላላችሁ። So እንግዲህ እንዳያችሁት በዛ መንገድ ተጠቅማችሁ በቀላሉ ወደ ቴሌግራም wallet ኣችሁ token ኣችሁን claim ማድረግ ትችላላችሁ። ያ ማለት ግን ቴሌግራም wallet ኣችሁ ላይ display ይሆናል ያ ማለት አይደለም። ቴሌግራም wallet ኣችሁ ላይ ያ token display የሚሆነው trade ማድረግ የምትችሉት ወደ ባንካችሁ ብራችሁን sell አድርጋችሁ፣ token ኣችሁን ሸጣችሁ ወደ ባንካችሁ ብራችሁን transfer ማድረግ የምትችሉበት ገና ነው። August 20 ጀምሮ ነው ያን ማድረግ የምትችሉት ማለት ነው። ለጊዜው ግን just claim ብቻ ነው የምናደርገው። ስለዚህ claim ካደረጋችሁ በኋላ wallet ኣችሁ ላይ display ባይሆንላችሁ just August 20 መጠበቅ እንዳለባችሁ አስተውሉ ለማለት ነው። አሁን በቀጣይነት ወደ Bybit እንዴት ነው claim ማድረግ የምትችሉ የሚለውን step by step ላሳያችሁ። እዚህ ጋር deposit to exchange ቅድም እንዳደረግነው እንደዛ ታደርጋላችሁ። ቅድም wallet in Telegram የሚለው ላይ ነበር የገባነው። አሁን ላይ እዛው exchange ላይ እንዳለ continue ነውና ከዛ በኋላ OKX or Bybit ብሎ ያስመርጠናል። አሁን በ Bybit ስለማሳያችሁ just Bybit እንመርጥና send here እንለዋለን። ከዛ በኋላ እንደዚህ ጥያቄ ያመጥናል። Do you have an Bybit account? ስለዚህ ከሌላችሁ እዚህ let's create የሚለውን option እንመርጣለን ማለት ነው። እዚህ ጋር በሰማያዊ ያለውን፣ ካላችሁ ግን probably ይኖራችኋል ብዬ አስባለሁ። Yes, I have it እንለዋለን። ከዛ በኋላ claim ለማድረግ Dogs token ኣችንን ሶስት ነገሮች ያስፈልጉናል። የ Bybit user ID ያችን፣ ያ ማለት UID ያችን፣ Dogs deposit address፣ ከዛ ደግሞ memo ማለት ነው። ይሄኛው እንዴት ነው Bybit ኣችን ላይ የምናገኘው የሚለውን ወደ Bybit ሄጄ ላሳያችሁ። So Bybit ላይ ከሄዳችሁ በኋላ ከ exchange ከምትለው ወደ ጎን እዚህ ጋር የ profile ፎቶ አለች አይደል? እሷን ስትነኳት እንደዚህ ያመጥላችኋል ማለት ነው። እዚህ ጋር እንደምታዩት main account ብሎ UID ብሎ ከጎን 20 ምናምን ብሎ ያመጣልኝ አለ። እሱን just copy አደርገዋለሁ። ይሄ ነው UID ማለት ነው። So ወደ ቴሌግራም ሄጄ Bybit UID የሚለው ላይ paste አደርገዋለሁ ማለት ነው። ከዛ ሁለተኛ የሚሆነው Dogs deposit address የሚለው ነው። ስለዚህ ወደ Bybit ተመልሼ ከመጣሁ በኋላ እዚህ ጋር asset የምትለው ላይ መጥና deposit የምትላለች እዚህ ጋር፣ እሷን deposit እለዋለሁ። Deposit ካልኩት በኋላ ከሚዘረዝርልኝ ምርጫዎች ውስጥ deposit crypto የምትለው እዚህ መጨረሻ ላይ ያለችዋን ማለት ነው። እሷን እነካታለን። እሷን ከነካናት በኋላ እዚህ ጋር መተን search የምትለው ላይ Dogs ብለን search ስናደርግ እዚህ ጋር እንደምታዩት እዚህ ጋር Dogs ብሎ ያመጥልኛል ማለት ነው ታች። So እሱን Dogs ነካዋለሁ። ከዛ በኋላ choose a chain type ይለኛል። ቶንን ነው የምመርጠው። ቶንን ከመረጥን በኋላ እንደዚህ ያመጥልናል ማለት ነው። እዚህ ጋር እንደምታዩት ሁለት አይነት address ነው የሚያመጣልኝ። ሁለት አይነት address ነው የሚያመጣልኝ። አንደኛው tag or memo፣ ሁለተኛው ደግሞ just ዋናው የ Dogs deposit የሚደረግበት address ኡ ማለት ነው። ስለዚህ ሁለቱንም ኮፒ፣ መጀመሪያ address ኡን ነው ኮፒ ያደረኩት። እዚህኛው ጋር መጥቼ paste አደርገዋለሁ ማለት ነው። ከዛ ደግሞ memo አለ፣ እሱንም ኮፒ አድርጌ መጥቼ Memo ን paste አደርገዋለሁ ማለት ነው። ከዛ በኋላ send ላለው። ከዛ እዚህ ጋር እንደዚህ እንዲያመጥልኛል ማለት ነው። Confirm withdrawal of 0 Dogs፣ እዚህኛው ላይ ዜሮ ስላለኝ ነው። ከዛ በኋላ Bybit ID እንደዚህ ነው። Deposit address እንደዚህ ነው። Memo address እንደዚህ ነው። Memo እንደዚህ ነው። ከዛ በኋላ ሁለተኛ ደግሞ የሚጠይቀው ምንድነው? KYC pass አርገሃል ወይ ነው። Just trade ለማድረግ፣ ለተለያዩ ነገሮች ለማድረግ ግን verify መደረጋችን identity ያችን ማለት ነው። ያ ማለት KYC ያችን verify ማድረግ አለብን ራሳችንን ማለት ነው። So KYC ን pass ካላረግን ምንም ዋጋ የለውም፣ trade ማድረግ አንችልም፣ ምንም ማድረግ አንችልም ማለት ነው። ስለዚህ KYC ማለፋችሁን ማረጋገጥ አለባችሁ ማለት ነው። Anyways እናንተ እዚህ ጋር I confirm ብላችሁ ትቀጥሉ። በጣም ቀላል step ነው ከዚህ በኋላ ያለው ማለት ነው። I confirm ካላችሁ already ትጨርሳላችሁ። So ይሄን ይመስላል። ወደ back back ልበለውና ወደ OKX ደግሞ ብዬ ልሞክረው። So OKX እንመርጣለን። Do you have an account for OKX? Yes, I have it። ከዛ በኋላ OKX ላይም the same ነገር ነው። የ OKX UID ያችንን፣ የ Dogs deposit address ኣችንን እዛ OKX ላይ ማለት ነው። ከዛ memo ኣችንን እንዴት ማግኘት እንደምችል ደግሞ ላሳያችሁ። እዛ OKX ላይ ሄዳችሁ same step ነው በነገራችን ላይ። So OKX ላይ ከመጣችሁ በኋላ እዚች ጋር ያለችውን ዘጠኝ ነጠብጣብ አለች ላይ፣ እሷን option ትነካላችሁ። ከዛ በኋላ እዚህ ጋር የ account ኣችሁን በኢሜይል ከፈታችሁ ኢሜይላችሁን ያስቀምጥላችኋል። እሱን profile ኣችሁ ማለት ነው። እሱን እዚች ጋር ስትጫኑት እንደዚህ ያመጥላችኋል ማለት ነው። ስለዚህ እዚህ ጋር UID የምትላለች፣ እሷን ኮፒ አድርጋችሁ እዚህ ጋር መታችሁ OKX UID የሚለው ላይ paste ማድረግ ነው። ይሄ የመጀመሪያው step ነው። ከዛ በኋላ ከዚህ back ትሉና asset ላይ መታችሁ ደግሞ just deposit ትሉታላችሁ። ከዛ በኋላ deposit crypto የሚለውን ትነካላችሁ። ከዛ search ላይ መታችሁ Dogs ትሉታላችሁ። Dogs ይኸው ይመጥላችኋል። እዚህ ጋር Dogs ን select ታደርጋላችሁ። ከዛ በኋላ ኔትወርኩን ምረጡ ነው የሚላችሁ። TON ነው ኔትወርክ ነው ያለው። TON ን ከመረጣችሁ በኋላ እዚህ ጋር እንግዲህ እንደምታዩት deposit address አለ። Deposit address ኣችሁን copy ታደርጋላችሁ። Paste እንለዋለን እዚህ ጋር። ከዛ ደግሞ comment የሚል አለ። Comment የሚለው memo እንደማለት ነው። So memo address ኣችሁ እሱ ነው። So እሱን ኮፒ ታደርጉታላችሁ። Paste እዚህ ጋር እናደርገዋለን። So send። ስለዚህ memo ኣችሁ ይሄ ነው፣ deposit address ኣችሁ ይሄ ነው። እንደዚህ እንደዚህ ብሎ እንደ ቅድም ያመጣላችኋል ማለት ነው። I confirm ብላችሁ መቀጠል ትችላላችሁ ማለት ነው። በጣም ቀላል step ነው። ስለዚህ እንደዚህ አድርጋችሁ ወደ ቴሌግራም wallet ኣችሁ፣ ወደ Bybit፣ ወደ OKX deposit ማድረግ ትችላላችሁ ማለት ነው። እንዳልኳችሁ ግን ያላችሁ balance wallet ኣችሁ ላይ display የሚሆነው August 20 ላይ ነው። ከ August 20 በፊት አሁን ዛሬ withdraw ስላደረጋችሁ direct እዛ ጋር wallet ኣችሁ ላይ display ላይሆን ይችላል ማለት ነው። ከ August 20 ጀምሮ wallet ኣችሁ ላይ display ይሆንላችኋል። ከ August 21 or ከ August 20 ጀምሮ ደግሞ trade ማድረግ ትችላላችሁ፣ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። ከዚህ ቪዲዮ በቀላሉ እንዴት Dogs token ኣችሁን ወደ wallet ኣችሁ claim ማድረግ እንደምትችሉ እንደተማራችሁ አልጠራጠርም። እስካሁን ይህን ሙሉ አይታችሁ ቪዲዮ like ያላደረጋችሁ ሰዎች አሁን ላይ like አድርጋችሁ ጨርሱ። የኛ ቤተሰብ ያልሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።